ጋር ተመሳሳይ ቋንቋ፣ ምናልባት ተመሳሳይ ብሔር ስለሆንን አፍነን የምናልፈው ነገር የለም። የእኛ ብሔር ዲነል እስላም ነው። የኛ ቁርአን ከሁሉም ነገር ይበልጥብናል። ምክንያቱም ብሔር፣ ዘር፣ ክልል ምናምን የሚባለው ሰው የሰጠን ነገር ነው። ከሰዎች የመነጨ ሀሳብ ነው። ሰዎች ከፋፍሎ ለመግዛት የሚጠቀሙበት መንገድ ነው፣ ስትራቴጂ ነው። እስላም ግን ከአላህ የተላከልን፣ አላህ ለወደደና ለመረጠ ሰው ነው እስልምና የሚሰጠው። አላህ ለወደደና ለመረጠ ሰው ነው ቁርአን የሚሰጠው። ገና ለገና አላህ የመረጠልን እስልምና እያለ፣ አላህ የሰጠን የአላህ ቃል ቁርአን እያለ ለማንም ዝባዝንኬ ህገ መንግስትና ምናምን የሚባለው ነገር ምንም ደንታ የምንሰጥበት ነገር የለም። ከነ ክልላቸው፣ ከነ ህገ መንግስታቸው፣ ከነ ስርዓታቸው፣ ከነ ካርታና ፕላናቸው ጀሀነም መግባት ይችላሉ። ጀሀነም መግባት ይችላሉ። አላህ የወደደልኝ መስጊድ ነው የመረጠልኝ፣ የተከበረ፣ እኛ ከምንኖርበት ቤትም በላይ የተቀደሰና የጸዳ ንጹህ ቦታ የአላህ ቤት መስጊድ ነው። አላህ ነው የሰጠን። በጣም የተወደደ ቃል፣ የተወደደና የተከበረ ቃል የአላህ ቁርአን ነው። አላህ የመረጠልን ቁርአን ቃል እያለ ገና ለገና እነሱ የሚመጻደቁበትን ህገ መንግስት ፕላን ምናምን እናስጠብቃለን ብለው አላህ በፈጠረ መሬት ላይ እነሱ ደረታቸውን ጡንቻቸውን ሙስሊሞች ላይ ለማሳየት፣ ሲጀምር ኢትዮጵያ ውስጥ የማንም fresh ስልጣን ሲይዝ ቀድሞ ጡንቻውን የሚለካ፣ ትከሻ የሚለካካ፣ ጉልበቱን የሚያሳየው፣ መሳሪያውና ለማጅ ወታደሮቹን training የሚያደርገው ሙስሊሞች ላይ ነው። ከየትም ሰብስቦ ያመጣ መሀይሞችን አሰልጥኖ ጠመንጃ አሸክሞ ከዛ በኋላ ሙስሊሞች ላይ ነው training የሚያደርጉበት። እንዴት ሰው እንደሚመታ፣ እንዴት እንደሚተኮስ፣ እንዴት ህግ እንደሚያስከብሩት የማንም ለማጅ መለማመጃ ነው የሚያደርጉት። ትናንትና በወያኔ ዘመንም ሲደረግ የነበረ ነገር እሱ ነው። ዛሬም የእነሱን ፈለግ የተከተሉ ከታሪክ መማር የማይችሉ የታሪክ አተላዎች ያንን መንገድ ነው የቀጠሉ። በዛ ላይ አንዱ እንዴት ከአንዱ ላይ አይማርም? ፖለቲከኛ ሲባል እኮ ፖለቲከኛ ማለት አሁን ያለበትና አሁን የተቀመጥክበትን ወንበር ብቻ የምታይበት አስተሳሰብ አይደለም። ትናንትና የነበረ ነገርም ታገናዝባለህ። ዛሬ ያለበትን ቦታም ያለበትን ስልጣን ያገኘን ወንበርም ታስባለህ። ስለ ነገም ፕላን ታደርጋለህ። ነገም ፕላን ስታደርግ ግን ህዝቡን እየቀጠቀጥክ፣ ህዝቡን እየረገጥክ፣ የአንዱን ሃይማኖት እየጨቆንክ በጉልበት አይደለም። ትላንትና በጉልበታቸው ሲፎክሩ የነበሩ ትራምፕ ራሱ እኮ ዛሬ የት ነው ያለው? ስንት የሙስሊሞችን ሀገር ያፈረሱ ዛሬ ትራምፕ ከምን ላይ ነው የደረሰው? ምን አይነት ሁኔታ ላይ ነው ያለው? አንገቱን አንጠልጥሎ እኮ እንደ ወንጀለኛ ነው እኮ በየቀኑ ፍርድ ቤት የሚገትሩት። እንኳን የተቸገረች እና የተራበች እንደ ኢትዮጵያ ሀገር አይደለም፣ እንደ አሜሪካ እንኳን ትልልቅ ሀገሮትም ማለት ነው። ያችን ትልቅ ሀገር እንኳን የሚመራ የመራ መርቶ ያሳለፈ ዛሬ ምን ላይ ነው? እንዴት ከታሪክ አትማሩ? ልክ እናስገባለን ስሉ የነበሩ እነ አቦይ ፀሐዬ ዛሬ የት ናቸው? ለምን ከአንዱ መማር አልቻላችሁትም? እነመለስ በዛ ደረጃ ሙስሊሞችን አንቋሸው ዋህብያ፣ ሱፊያ፣ አሸባሪ ስሉን የነበሩ መጨረሻቸው ምን እንደሆነ እኮ ታውቋላችሁ። ለምን ከዛ ሰዎች አትማሩ? እስላም እኮ አለ። ሙስሊሞች እኮ በስተን ብዝት ብለን አለን እኮ። እኛን ያንቋሽሹ ሞራላችን ለመስበር፣ እኛን ለመከፋፈል ከሉብናንና ከምናምን ከምናምን በእስልምና ስም የማንም ሆዳሞችን ሰብስበው ያመጡት እኮ ዛሬ እኮ እነሱ ከአፈር በታች ናቸው። ዛሬ 1 ሚሊዮን ሙስሊም ብትገሉት ከ50 ሚሊዮን በላይ ሙስሊሞች አሉ። ሁሉንም መጨረስ አትችሉም።
ኢትዮጵያ ውስጥ ደግሞ ያችን የደቀቀችና የወደመች ሀገር ላይ ከፍቅር ውጪ፣ ከአንድነት ውጪ በጠረባና በረገጣ የሚመጣ ምንም ነገር የለም። መንግስትና TPLF ተረጋግጦ ተፋይቶ በድሮንም በምድርም በሰማይም ተቀጣቅጣችሁ ይኸው ዛሬ አንድ ላይ እየበላችሁት ነው። ምክንያቱም በጠመንጃና በጠረባ ምንም የሚመጣ ነገር የለም። Especially ሙስሊም ላይ አይሰራም፣ አይሰራም። ሙስሊሞች ላይ በወከባ ምንም የሚመጣ ነገር የለም። ወከባ የሚጠቅም ፈሪ ጋር ስትደርስ ነው። ከአንተ በላይ ጀግና የሆነ፣ አንተ ጠመንጃ ይዘህ ስትመጣ፣ ቦምብ ይዘህ ስትመጣ በድንጋይ ከሚያባረርክ ሙስሊም ጋር በምን ሁኔታ ነው የምትታገለው? እሱ በድንጋይ እያባረርክ አንተ ደግሞ ጠመንጃ ይዘህ እየሮጥክ እንዴት ነው በዱላ የምታምነው? እንዴት ነው የምታምነው? አንተ ስልጣን እየፈለግ፣ መኖር እየፈለግ፣ መበዝበዝ እየፈለግ፣ እሱ ግን ለዲኔ ሞታለሁ ብሎ ሞቱን ሲያስቀድም እንዴት ነው አንተና እሱ እኩል መታገል የምትችለው? ስትታገልም እኮ ቢያንስ ከእንዳንተ አይነት ሆዳም ጋር ነው። ምክንያቱም መኖርን ስለሚፈልግ። ሙስሊም ግን ከመጣበት መሞትን ነው እንጂ መኖርን አይፈልግም። ምክንያቱም ከሞት በኋላ የሚጠብቀን ነገር በጣም ትልቅ ነው። እሱ ደግሞ አላህ ቃል የገባልን ጀነተል ፊርደውስ ነው ያለው። ሰው በአበባና በጣውላ የሰበሰበ 4 ኪሎ አይደለም፣ ጀነተል ፊርደውስ። ስለዚህ መከባበር መከባበር ባትወዱንም ይኸው ሙስሊሞችን በኢትዮጵያ ውስጥ ሙስሊሞችን ባትወዱም አክብሩት። በውስጣችሁ እየመረራችሁ እየጠላችሁ እንኳን አክብሩት። ምክንያቱም በጉልበት ስለማትችሉት። በጉልበት እነ አፄ ቴዎድሮስ ራሱ፣ እነ አፄ ዮሐንስ ቦሩ ሜዳ ላይ 20,000 ሙስሊሞችን ሰብስቦ ከብት ነው ያስነዳበት። በጥይት ነው የረሸኑት ያረዱት። እና አፄ ቴዎድሮስ እንኳን ያልቻሉትን ሙስሊም ዛሬም አትችሉም። ምናልባት 100፣ 200 ሺህ፣ 10,000 ልትገለው ልታስረው ትችላለህ። ከዚህ የዘለለ ምንም ነገር አታደርገው፣ መጨረስ አትችልም። ምክንያቱም አላህ ነው ያበዛ። ትናንትና እንኳን ይሄን ያህል እንኳን ሙስሊሞች ላይ የፈነጫችሁት ሙስሊሞችን ስለከፋፈላችሁት ነው። ኦሮሞ፣ አማራ፣ ትግሬ ብላችሁ እናንተ ባመጣችሁት የዘረኝነት ፖለቲካ ህዝቡን ስለከፋፈላችሁት ነው። ይሄን ያህል እንኳን 20 መስጊድ አፍርሳችሁ በዚህ ደረጃ ልትፈነጩብን የቻላችሁ። መስጊዳችን ባታፈርሱ ኖሮ፣ በዛ ደረጃ ሙስሊሞችን ባታዋርዱ ኖሮ ሙስሊም ሰው አይነካ። ሙስሊም ሰላም ወዳድ ነው፣ ሀገር ወዳድ ነው። አይቷቸዋል። ለኢድ ለኢፍጣር በሰላም ወጥቶ የበላበትን እንኳን አጽድቶ የሚገባ ስርዓት ያለው ህዝብ ነው። የበላበትን አንስቶ በሰላም በሚሊየን ወጥቶ ኢፍጣር አድርጎ አንድ ነገር እንኳን ኮሽ ሳይል ወጥቶ የሚገባ ህዝብ ነው። በሚሊየን ተሰብስቦ ኢዱን ሰግዶ በሰላም ወደ ቤቱ የሚገባ ህዝብ ነው። ከቅናት ውጪ፣ ከጥላቻ ውጪ ሙስሊም ምን አደረጋችሁ? ስለምትቀኑት ስለምትጠሉት መስጊድ ስታዩ አይናችሁ ይቀላል። አይናችሁ ደም እንባ ነው የሚለብሰው። ሸገር የምትባል ከተማ አዲስ አመጣችሁት። ያቺ አዲሷ ከተማ መስጊድ ያለበት፣ አዛን ያለበት፣ እናንተ የምትፈልጉትን አይነት ከተማ መገንባት ስለማትችሉ ምን ታደርጋላችሁ? መስጊድ ነው የምታፈርሱት። እስላምን ታጸዳላችሁ። ለእናንተ ብቻ የምትመች ለጭፈራ፣ ለሽርሙጥና፣ ለቡና ቤት፣ ለምናምን፣ ለሌብነት የምትመች ከተማ ከእስላም ውጭ ልትመሰርተው፣ ያ ደግሞ አይሆንም። ያ ደግሞ አይሆንም።
ምክንያቱም ዜጋ ነን፣ ሙሉ መብት አለን፣ ግብር ከፋይ ነን። ለክፉም ለደጉም ከገንዘብ እስከ ህይወት ሙስሊም ለዛች ሀገር ስገብር ነው የኖረው። የኖርንበት ሀገር ላይ ግን እናንተ ሰጪ እኛ ተቀባይ፣ እኛ ለማኝ እናንተ ሰጪ፣ አንዱን እያፈረሳችሁ ገና ሌላ ገንቡልን ብለው ሙስሊም አይለምናችሁ። ይታገላል፣ ይቀበላል። ይታገላል፣ ያስከብራል መብቱ። አንድ ሁለተኛ፣ ሙስሊም ያልሆናችሁ የሙስሊም ደም ስፈስ ደስ የሚላችሁ እንዲህ እንዲህ የሚያደርጋችሁ ሰዎች ቤቴ ባትመጡ፣ ቤቴ ባትመጡ። ምክንያቱም እንደ ሰው ብታስቡ እንኳን እዚህ comment ስር ሄዳችሁ መንጫጫቱ ይቅርና እዚህ comment ስር እየሄዳችሁ መንጫጫቱ ይቅርና እንደ ሰው እንኳን ብታስቡ የወንድሞቻችሁ መስጊድ ፈርሶ ወንድሞቻችሁ ተገለው እስቲ ምን የሚያስደስት ነገር አለ? አንዳንድ ምጢጥዬ አስተሳሰብ ያላቸው ደንቆሮችን እያየው ስለሆነ ነው። Comment ስር በማይመለከታችሁ ቦታ እንደ ቆሻሻ ዝንብ አትግቡት፣ ዝንብ አትግቡት፣ አትግቡት። ይሄ የእኛ አጀንዳ ነው። ካመመክ እንደ ወንድም ድምፅን አሰማ፣ ካልሆነ ግን ውጣ ውጣ። ትናንትና እንኳን የከፋፈላችሁን ይበቃ። ምክንያቱም የትኛው ሙስሊም ኦሮሞ ሆነ አማራ፣ ትግሬ ሆነ ደቡብ፣ ቤኒሻንጉል ሆነ ሶማሌ መስጊዱ ፈርሶበት ደስ ብሎት የሚተኛ ሙስሊም የለም። ፖለቲካችን ለነገ ለነገ ቅድሚያ የምንሰጠው ግን ለመስጊድ፣ ቅድሚያ የምንሰጠው ለቁርአን፣ ቅድሚያ የምንሰጠው ለሞቱብን፣ ለታሰሩብን፣ ለተደበደቡብን ወንድሞቻችን ነው። ስለዚህ በእኛ መጎዳት ብትደሰት ካለ ሂድና ቤት ውስጥ እጣን እያጨስክ አረቄን እየጠጣ ተዝናና እንጂ እዚህ ስር መጥተህ አፍን እከፍታለሁ ብትል ግን በአንድ block ነው የሚሸኘው። ቤት ውስጥ እንደፈለክ መንጫጫት ትችላለህ፣ ግን ይሄ የአንተ መፈንጫ ቤት አይደለም። እዚህ መጥተህ 1 ሜትር ምላስን የምታስረዝምበት ቦታ አይደለም። እናመሰግናለን ቶም፣ እናመሰግናለን። እኛ ኦርቶዶክስ ከጎናችሁ ነን። እናመሰግናለን። እና ይህንን ነው የምላችሁ። በአጭሩ ሀሳቤን ሳገባድድ ሙስሊም ሆይ ዋ እስላማ የኢትዮጵያ ሙስሊም እንኳን ለኢትዮጵያ ሙስሊሞች ሊያንሰው ይቅርና ከማንም ቀድሞ ለፍልስጤኖችም ድምፅ የሚሆን ከአረቦችም ቀድሞ ድምፅ የሚሆነው የኢትዮጵያ ሙስሊም ነው። ከራሳችን አልፈን ለሱዳን ሙስሊሞች ቀድመን ድምፅ የምንሆነው እኛ ነን። በዲናችን አንታማ፣ በዲናችን አንታማ። ስለዚህ ታሪክ ራሱን መድገም አለበት። ጊዜው አሁን ነው። ምናልባት ሁሉም ሙሲባ ስመጣ إن بعد عسر يسرا፣ ከየትኛውም ችግር በኋላ ደስታ አለ። ከየትኛውም መገፋት በኋላ ጥንካሬ አለ፣ ህብረት አለ። ዛሬ መስጊዳችንን ብናጣም አንድነታችንን መመለስ ችለናል። ህብረታችንን መመለስ ችለናል። ዛሬ ወንድሞቻችን ቢገደሉብንም በምድር ላይ ያለን ሙስሊሞች ያለምንም ልዩነት በጋራና በአንድነት ቆመን እየታገልን ነው፣ እየታገልን ነው። ከዛ የተረፈ ግን ጡንቻ ያለው በጡንቻ የምተማመን ከሆነ እኛ ግን አላህ ያለን ሰዎች፣ ሀያሉ ጌታ ያለን ሰዎች፣ ሱብሃነላህ፣ በሀያሉ ጌታችን ለምን አንመካ? ምንም አንገታችን የምናቀረቅርበት ምክንያት የለንም። አንገታችን የምናቀረቅርበት ምክንያት የለንም። ስልጣን ያለው፣ ጦር ያለው እኮ በጦሩ እየተመራ ነው። ወታደር ያለው በወታደሩ እየተመካ ነው። እኛስ ሀያሉ ጌታችን አላህ ሱብሓነሁ ወተዓላ ካሊቁ ሰማዋት ወልአርድ ወማ በይነሁማ፣ ሁሉንም ምድርና ሰማይን የፈጠረ ጌታ ያለን ሰዎች ለምን ቀና ብለን አንታገልም? ለምን ቀና ብለን አንሄድም? ለማን ስንል ማንም ፈርተን ዝቅ እንላለን? ለማን ነው አንገታችን የምናቀረቅረው? በዘመናዊ ጦር የታገዘ፣ በእንደኛ አይነት ሰዎች የታገዘ፣ ዘመናዊ ስልጣን የያዘ፣ ደረቱን ነፍቶ ማንንም ለመርገጥና በጦር በዱላ ለማሳመን የሚሄድ ከሆነ እኛ እኮ በአንድ ዝናብ ወይም ደግሞ በአንድ ንፋስ ከምድረ ገጽ ሊያጠፋቸው የሚችል ካሊቁ ሰማዋት ወልአርድ አላህ አለን እኮ። ማንንም መስማትም መፍራትም አያስፈልገንም። ምክንያቱም አላህ ካሊቁ ሰማዋት ወልአርድ፣ ምድርና ሰማይን የዘረጋ፣ የሰው ልጅና ሁሉንም ነገርን የፈጠረ፣ ከነስልጣናቸው እንደ ቃሩን እና ፈርዖን በአንዴ ማስመጥና በአንድ ጎርፍና በአንድ ዝናብ ማጥፋት የሚችላቸው አላህ አለን፣ ረህማን አለን። ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። በማይክሮ ሰከንድ ውስጥ የፈለገውን ነገር ማድረግ የሚችል አላህ፣ ያችን ሀገር በአንዴ እንዳልነበረች ማድረግ የሚችል አላህ አለ። ስለዚህ ምንም መፍራትም መስማትም አያስፈልገንም። የምንሰማ የአላህ ቃል የምንመካበት በአላህ በጦሩ ሊያስፈራራን የሚፈልግ ካለ ግን እኛ የአላህ በላ እንዳይወርድብን እንጂ መስጊድ ፈርሶ ቁርአን ወድሞ አይተን ዝም ብለን ካሊቁ ሰማዋት ወልአርድ እንዳይቀየመን እንጂ፣ የአላህ በላ እንዳይወርድብን እንጂ፣ ዝም በማለታችን አላህ ከነሱ ጋር እንዳያጠፋን እንጂ የሰው ልጅን አንፈራም። ትላንትና ተወልዶ አድጎ ስልጣን ይዞ ነገ የሚለቅ ሰው ይቺ እንደ ማንኛውም ሰው በልቶ ጠጥቶ በቀን ሁለት የሶስት የሽንት ቤት ገብቶ የሚመጣ የሚወጣ፣ ከኛ ጋር ልዩነቱ በስልጣን እንጂ በሰውነቱ አንድ የሆነ አካል ምን ያስፈራናል? ምን ያስፈራናል? ሱብሃነላህ። ለምን አላህን አንፈራ? ስልጣኑ መቼም የማይሻረው፣ ከስልጣን መቼም የማይወርድ፣ የማይታሰር፣ የማይገደል መንግስት እኮ አንድ ይወርዳል፣ አንድ ይተካል፣ አንዱ ይሄዳል፣ አንዱ ይመጣል። ትላንትና ቦሩ ሜዳ ላይ ስንት ሙስሊም ሰብስብ። ስለዚህ እናንተ እኛን ከናቃችሁት በላይ እኛ እናንተን እንንቃለን። እናንተ ሙስሊሞችን ከናቃችሁት በላይ ሙስሊሞች እናንተን ይንቃል። ምክንያቱም እኛ ጋር ያለው ነገርና እናንተ ጋር ያለው ነገር አይመጣጠንም። እናንተ ጋር ያለው ገንዘብ፣ ስልጣን፣ ጦር፣ ወታደር፣ እኛ ጋር ያለው መስጊድ፣ ቁርአን፣ አላህ። ምን ያገናኘዋል? ምን ያገናኘዋል? የማን ነው የሚበልጠው? የእኛ ወይ የእናንተ? የማን ነው የሚበልጠው? ማን ማንን ልፈራ? አላህን ይዞ ማን ልፈራ?
ቁርአንን ይዞ ማን ልፈራ? መስጊዱ ወድሞበት ማን ገብቶ ሊተኛ? የማንም ነጃሳ ቡና ቤት መጠጥ ቤት የምጠጣበት ከተማ ውስጥ፣ ስንት ሰው በአንድ ምሽት ውስጥ ዝና የሚሰራበት ከተማ ውስጥ፣ ሴትና ወንዱ መንገድ ላይ ተደራድሮ የሰው ስጋ የሚቸበቸብበት ከተማ ውስጥ፣ በየቀኑ ልጆች ያለ እናትና አባት ተወልዶ የምጣልበት ከተማ ውስጥ የአዛን ድምፅ የሚያስጠላችሁ ከሆነ፣ የአላህ መስጊድ የሚያስጠላችሁት ከሆነ እኛም እናንተን ጠልተናል። በጣም አስጠላችሁ። ቡና ቤት ያልጠላ ፕላን፣ መጠጥ ቤትና night club ጭፈራ ቤትን ያልጠላ ፕላንና መንግስት አዛን የሚወጣበት፣ ሰላት የሚሰገድበት፣ ቁርአን የሚቀራበት፣ ዳዕዋ የሚደረግበት፣ ኩጥባ የሚደረግበት፣ ወጣቱ ጥሩ ስነ ምግባር የምማርበት መስጊድን ከጠላችሁት እኛም በጣም አስጠላችሁ። እኛም በጣም አስጠላችሁን። በጣም ነው የምንጠላችሁ። በጣም ነው የምታስጠሉን። ቡና ቤት ያልጠላችሁ መስጊድን የጠላችሁ ሆይ፣ መጠጥ ቤት ያልከበዳችሁ ሽርሙጥና ቤት፣ night club፣ ኮንሰርት የሚደረግበት ቦታ ካላስጠላችሁ መስጊዳችን የሚያስጠላችሁ ከሆነ እናንተም በጣም ነው የምታስጠሉ። ምክንያቱም በጣም የዘቀጡ፣ መጥፎና ጥሩ ነገር እንኳን ለይቶ ማያውቁት፣ የሰው ደስታ የማያስደስታችሁ፣ ሙስሊሙ ተረጋግቶ ሲኖር፣ ልማቱ ላይ ሙስሊሙ ተሰማርቶ ሲሰራ፣ በሚችለው ነገር ለሀገሪቱ አስተዋጽኦ ሲያደርግ፣ አይ ህዝበ ሙስሊሙ በሰላም መኖር የለበትም፣ እንዴት አድርጎ ነው ሙስሊም የምናጸዳ? አረ ሙስሊም ወይ በዛ ብለው የሙስሊም ብዛት የሚያስጨንቅ ከሆነ ትቃጠላታለህ፣ እንበዛለን። ያበዛን ደግሞ አላህ ነው። ከአላህ ካልሆነ ግን ካሊቅ እያለ መክሉቅ እንደኛ አይነት ሰው ሊገልንም ሊያጠፋንም አይችልም። ምክንያቱም ከላይ ነው። ጥሩ የመቃጠል ጊዜ ይሁንላቸው። እና kana isiniin jedha, obboleewwan kiyya qaalii fi gaarii, waan dandeessaniin diin rabbiitii fi masjida rabbiitiif qur'aana rabbiitiif dhaabadhaa. Nu xiqqeessanii nu tuffatanii waan danda'an nurratti hojjetanii jiranii, nuti ammoo waan dandeenyuu fi waan godhuu dandeenye hundaan diin rabbiitii fi masjida rabbii, mana rabbii kabajamaa wajjin haa dhaabannu isiniin jedha. ስላዳመጣችሁን ከልብ አመሰግናለሁ። ነገም ተመልሰን እንገናኛለን። ኢንሻአላህ የአላህ ቤትና የሙስሊም መብት እስኪከበር አብረን እንዘልቃለን፣ ትግላችን እናቀጣጥላለን። አመሰግናለሁ። አላህ ከእናንተ ጋር ይሁን። የቆሰሉትን አላህ ይሽራቸው። ኢንሻአላህ የሞቱትን አላህ ይርሃማቸው። ድሉ የእስላም ነው፣ ምንም ጥርጥር የለው። እናሸንፈዋለን። Galatooma obboleewwan kiyya, warra miidhaman rabbi nu haa fayyisu, kan du'an rabbitti nu haa araaramu, firdawsiin nu haa qubsiisu. Homa takka shakkiin qabu, haqa qabna, dhugaa qabna, diin rabbiitiif dhaabannaa. Injifannoon kan ummata islaamaati. ጀሜ አመሰግናለሁ ለሁሉም ነገር። መልካም ቆይታ። Halkan gaarii isin haa ta'u. Assalaamu alaikum.